የተከበራችሁ የተወደዳችሁ ውድ አድማጭ ተመልካቾቼ፣ በድጋሚ በአዲስ ቪዲዮ ከች በኮረኮ እንችላለሁ። ሰው ከዛ ቀጣሚ ቀን ቀጣሪ ነው ይላል። አንዳንዴ በእምነት ጉዳይ ላይ ባትገቡ በጣም ደስ ይላል። በቁርአን ላይና እንዲሁም በክርስቲያን እምነት ላይ ማለት ነው። አሁን እንደውም አንድ እህታችን ዱባይ ላይ የቁርአኑን እንትን ይዛ እየዘመረች አስመስላ በቁርአን እየቀለደች እና እያየሁኝ ነው። ኢትዮጵያኖች ወዴት እያዳችሁ ነው? በእውነት ነው የምላችሁ። ከእንዲህ አይነት ድርጊታችሁ፣ ከቆሻሻ ድርጊታችን ብንቆጠብ። ያለነው ደግሞ ስደት ነው። ስደት ላይ እንዳለን ደግሞ እምነት የግል ነው፣ አገር የጋራ ነው። የምንም እምነት ተከታይ ብንሆን በእኔ እምነት ሲመጡ እንደማልወደው ሁሉ በሙስሊም እህቶች ላይ የሚደረገውን የምታደርጉትን አስጠያፊ ድርጊት ልንቃወመው ይገባል እላለሁ። የምር ይደብራል። በእውነት ነው ለመናገር ማለት ነው። በጣም ፋርነት አይሏችሁ፣ አራድነት እምነት እኮ በእውነት መቀለጃ አይደለም። ሰው እምነት የጋራ ነው፣ አገር የግል ነው የሚባል ነገር አለ። አንዳንዱ ለተውቅና ብላችሁ የምታረጉት ስህተት እንትናን ማነው ስሞች ነጃትን ዋጋ ነው ያስከፈለው። ያንዳንዳችሁ ዋጋ ያስከፍላችኋል በእምነት ጉዳይ ላይ ለምትመጡት። ሙስሊሞች ደግሞ በእምነታቸው አይደራደሩም። ይህን ታውቃላችሁ ሁላችሁም። ነጃት 2 ዓመት ከ5 ወር ታስራ ሄዳ ነው። ይህ ደግሞ ወንድሜ ምን አለው? 2 ዓመት ከ5 ወር ታስራ ነው። ይኸው እንደገና ወደ ስደት የመጣችሁ። በአፍ እህል ይበሉበታል እንጂ አይለፈልፉበትም ይላል ያገሬ ሰው። ማርያም ባፋችሁ እህል ብሉበት። By the way ሰው ላይ ተመድረስ በፊት፣ የሰው ሃይማኖት ተመንካት በፊት፣ የሰው ነገሮችን ላይ ከማተኮር በፊት እኔ ማነኝ ብላችሁ መጀመሪያ እህል ብሉ። ከዛ እህል ከበላችሁ በኋላ ደግሞ የሰውን እምነት አትንኩ ስል በአክብሮት እጠይቃለሁ። ስላዳመጣችሁ ደግሞ አመሰግናለሁ።